እሺ ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በነገራችን ላይ ማለት ነው social media ላይ አንዳንድ ጊዜ ስገባ እኔ እንኳ ቪዲዮ ለመስራትም እቅዱ አልነበረኝም፣ ፍላጎቱም እንደዛው። ምክንያቱም እንደዚህ አይነት ይሄ በጎሳ የተከፋፈለ ፖለቲካ ውስጥ መግባት አልፈልግም። ነገር ግን ይሄ ከተማችን ህልውና ነውና አንዳንድ ጊዜ social ላይ share የሚደረግ ነገር በአጠቃላይ ትክክል አይደለም። ትክክለኛውን ነገር እኛ እዚቹ ስላለን ልንነግራችሁ እንፈልጋለን ማለት ነው። ምክንያቱም እስካሁን እዚህ ላሊበላ ከተማ ውስጥም ሆነ አካባቢው ላይ ምንም አይነት ችግር የለም። በቅርሶቻችንም በእምነታችንም ቦታዎች እግዚአብሔር የተመሰገነ ይሁን ሰላም ነው። ወጥተን እየገባን ያለ ነው። አካባቢው እጅግ በጣም ሰላም ነው ማለት ነው። እዛ ጋር በአንዳንድ የማይረቡ ጁንታዎች ምናምን ነገር ላሊበላ እንዲሆነች ቤተክርስቲያኑን ተቆጣጥረነዋል ገለመሌ ምናምን እያሉ የሚለፈልፉ ሰዎች አሉ። እንደ ይሄ ትክክል አይደለም፣ ከእውነት የራቀ ነው። እውነታው ያለው የላሊበላ ወጣቶች አዛውንቶችም ጭምር በጣም ጀግኖች ናቸው። አካባቢውን በሙሉ ጠዋት ማታ በመጠበቅ ላይ ይገኛሉ እና እስካሁን በጣም ሰላም ነው። አዎ፣ እና እናቶቻችን ደግሞ ወጥተው፣ አዎ እኮ እየተናገርኩ እና እናቶቻችን ደግሞ ጠዋት ማታ ቤተክርስቲያን በመሄድ ጸሎት እያደረጉ ይገኛሉ ማለት ነው። ስለዚህ አንዳንድ የማይረባ ሰዎች በሚያወሩት ነገር በቃ አትፍሩ። አንዳንዶቻችሁ ደግሞ ውጭ ምናምን ላላችሁ ልጆች አትጨነቁ ማለት እፈልጋለሁ። ምክንያቱም ሰላም ነው። ከፈለጋችሁ አካባቢውን ላስጎበኛችሁ እችላለሁ ማለት ነው። ተመልከቱ፣ ይሄው እንደምታዩት አረንጓዴ ነው አስፋልቱ ምኑ በጣም ሰላም ናት እና እያደገች ያለች ከተማ ናት። በጣም ደስ ይላልኝ። እና ይሄው እኔም walk ለማድረግ ወጥቼ ነው ያለውን ነገር። እና በነገራችን ላይ እንዲህ ማውራት አልፈለኩም ነበረ፣ ግን አንዳንድ ጊዜ በአንዳንድ ሰዎች ሰውን ሀገርን ለማረበሽ ህብረተሰቡ በተለይ ከዚህ ሀገር ወጥተው ወደ ውጭ የሚኖሩ ብዙ ልጆች ስላሉ ይጨነቃሉ። ለእነሱም ሲባል የማይሆን ነገር አትበሉ። እዚህ ሰላም ነው፣ እግዚአብሔር የተመሰገነ ይሁን ማለት እፈልጋለሁ። ሁላችሁም ጓደኞቼ ማለት ነው። ይችን ማለት እፈልጋለሁ። ድምጼ ይሰማ ይሰማ አላውቅም። ምክንያቱም ያው ያን ያህል ድምጼን ከፍ አድርጌ አይደለም እያወራሁ ያለሁት። ለማንኛውም ይሰማችኋል ብዬ ተስፋ አደርጋለሁ። እንደምታዩት በጣም ነው የሚያምረው አካባቢው ማለት ነው። እወዳችኋለሁ። እንገናኛለን በቅርብ ቀን። ደህና አደሩልኝ።